የነሱ እኩይ ዓላማ እንደማይሳካ ስላወቁ የሁከት አማራጭን የመረጡ ይመስለኛል።
በተለይ ሰሞኑን ምክር ቤት ላይ የሆነው ነገርና የተነሳው ጥያቄ በተመሳሳይ በ1993 የህወሓት ክፍፍልም ጊዜ በተመሳሳይ መልኩ ሲነሳ የነበረና የነበረውን ስርዓት ለመናድ የተጠቀሙበት ስልት ነጸብራቅ ነው እዚህ ጋር የተከናወነው።
የክልሉ አመራር የነበሩ እና ከኃላፊነት ከተነሱ በኋላ የመዘበሩትን ገንዘብ በመጠቀም በክልሉ አለመረጋጋት ለመፍጠር፣ ሌሎች ሌሎች ችግሮችን ለመፍጠርና ለውጡን ለማደናቀፍ
እስከ 30 ቢሊዮን ብር የዚህ ክልል መንግስት የት እንዳደረሰውም አይታወቅም።
የህዝብን መብት ለማፈን፣ ለሰብአዊ መብት ረገጣ እና አመራሩን እንዲያሞካሹ የታሰቡ አካላት ሲከፋፈሉት ነበር።
በዴሞክራሲያዊ መንገድ ረግጠው መውጣታቸው ለድብደባ ሁሉ አብቅቷቸዋል።
በትክክል ሪፖርቱ ቀርቦ በሪፖርቱ ላይ ውይይት የሚደረግ ከሆነ የነሱ እኩይ ዓላማ እንደማይሳካ ስላወቁ የሁከት አማራጭን የመረጡ ይመስለኛል።
በሞግዚትነትም ሲያስተዳድሩ የነበሩ አካላት ጭምር ሳይቀሩ እዚህ ከተማ ላይ ትልቅ ሀብት ያፈሰሱ መሆናቸውና
ከለውጡ በፊት ከነበሩት 5 ዓመታት የሚልቅ ስራ ነው የተሰራው።